ና ና ውጣ፣ እዚህ ና ዝግ ዝግ ና ውጣ።
ሰው እንዳትሆን ፍዝዝ፣ ይኸው እግሯ ይንቀጠቀጣል፣ ይንቋ በቃ ይኸው ይህ ኦፕሬሽን ትባላለች። እሷ ደግሞ እምቢ ትላለች። እዚህም ይዛታለሁ። ይሄን በቃ መድኃኒት ነው፣ መድኃኒት ነው የምትወስደው፣ መድኃኒት ነው። ከሰው ራቅ ማድረግ ነው እሷን።
ማረቅ ነው።
አዎ።
ተመትተን የገባው?
አዎ።
ስንት ጊዜ ነው ከተመተትክ?
10 ዓመት።
ምን አረካት?
ይሄ እዚህ ጋር ይዛታለሁ። ይሄ ይንቋቋል።
እንዴት ነው የምታስኬዳት? እስቲ
በቃ ይንቀጠቀጣል። ከ5 ኪሎ በላይ መያዝ አትችልም።
እስቲ እንዴት ነው የምታንቀጠቅጣት?
ይሄ በቃ እንደዚህ ነው የሚለው። ድምፅ አለው። ድምፁ ይረብሻታል ራሱ። ይሄ ድምፅ አለው።
እስቲ እንዴት ነው የምታንቋቋው?
ይሄ አይ መስማት ይችላሉ። ይሄ ይንቋቋል። ይሄ ይንቋቋል። ይሄ ኳ ነው የሚለው።
ኳ ታደርገዋል እንደ እንጨት።
አዎ።
ስንት ነው?
100 100 ነን። 100 100።
100 100 ሰይጣን አጋንንት።
ሰይጣን።
የት ነው የገባው? የት ሀገር?
እዛ ሻኪሶ።
ሻኪሶ።
ኢትዮጵያ። አዎ።
ኢትዮጵያ ሻኪሶ።
አዎ።
ለምን ገባ?
በቃ ደስ ትላለች። በቃ የሰው መውደድ አላት። ደስ ትላለች። በቃ ይሄ ፀጉሯ እዚህ ነው። በፀጉሯ ውስጥ ግብት አለ።
ቡዳ።
አዎ።
መተት ውስጥ።
በምግብ ነው፣ ምግብ።
ምግብ።
ቡና ልጠራ ስትሄድ እንጠራታለን። ማጉረስ ነው በቃ ማጉረስ።
ማጉረስ።
ማጉረስ። አዎ።
ከባሏ ታጣላታለህ?
ዋ እንዴ! አዎ።
የት አለ ባሏ?
የለም የለም የለም።
አገር ቤት ነው ያለው?
አዎ የለም።
እና እንዴት ነው የምታስኬዳት? ታንቋቋዋለህ?
ይሄ በቃ ይንቋቋል። ልጇን በቃ አትችልም።
ልጇን መያዝ አትችልም። ትለቃለህ አትለቅም?
እለቃለሁ እለቃለሁ።
ወደ ሲኦል ትገባለህ? ትገባ?
እገባለሁ እገባለሁ።
ስንት ዓመት እንደዚህ አረካት?
15 ዓመት ሁሉ።
ገንዘቧንስ?
ገንዘብ እሱ ዝም ብሎ ነው።
እንዴት?
ይገባል ይወጣል፣ ይገባል ይወጣል። ከሰው በታች ከሰው በታች።
ከሀገር ቤትም መጥተው ከሰው በታች።
አዎ እዛው ይሻል ነበር፣ እዛው ይሻል ነበር።
አንደኛውን እዛው ይሻል ነበር።
አዎ እዚህማ ከቤተሰብ ጋር ምንድን ማጋጨት ነው ማጋጨት፣ ብቻዋን።
ማጋጨት።
አዎ።
እንዴ እንዴት ብቻዋን ማጋጨት?
ብቻዋን መያዝ በቃ መያዝ ብቻዋን።
ለብቻ።
አዎ ለብቻ ለብቻ።
መቆጣጠር።
አዎ መቆለፍ። መቆለፍ ነው ይሄ ጭንቅላትን መቆለፍ።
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 ለምንድን ነው ጭንቅላት የምትቆልፉት?
በቃ ፍላጎት እንዳይታደግ እንዳይታደግ ነዋ። እንዳይታደግ እንዳይታደግ ምኞት ብዙ ነው። ምኞት።
ምኞት ብዙ ነው።
አዎ።
እና መቆለፍ።
መቆለፍ በቃ። አሁን ግን ያው እዛ አገር ቤትም ተሞከረ ተሞከረ። በቃ ጊዜው ሲደርስ እኛ እንዲህ ነን እንዲህ ነን። ግን አሁን ምን ይደረጋል? ያው መጡብን በዚህና በዚህ መርፌ መርፌ።
ስንት ያስወጋት መርፌ?
መርፌ ሁለቴ ሁለቴ ሁለቴ። አዎ።
እስቲ እንዴት ነው የምትይዙት?
ማለት የሆነ ነገር እንደዚህ ካልያዘች ያው በቃ መጣል ነው።
ልጇን።
አዎ።
እስቲ እንዴት ነው የምትይዙት?
አብረው ነው እንጂ አብረው አብረው ከዛ በቃ እንዲጮህ እንዲገል ነው የምናደርገው። አዎ እንዲገል።
ልጇን።
አዎ እግዚአብሔር አወጣ አወጣን።
ምን አድርጋት እዚህ ልገለት የነበረው? እንዴት አድርገህ ልትገለት?
እንዴ አጋጭቻት ነበር።
እየነዳች ነው?
አዎ ጓደኛዋ ጋር እየሄደች ያለፈው ሳምንት እቆ ግደል አዎ ግደል በቃ የነሱ ድምፅ እንዲረብሻት እናደርጋለን ሲጀመር። ከዛ የሴት ድምፅ ይመጣል። ራሷን አታውቅም። በቃ ከነ ልጆቿን ቀጥ አድርገናት ነበረ።
የት ቦታ?
በቃ እሷ ትለጣጥፋለች። መኪና ውስጥ ደግሞ ሲጀመር ገና በስመ አብ ነው የሚለው። በቃ ምን እናደርጋት?
በስመ አብ መኪና ውስጥ ስላትወድም።
ኧረ አሁን እንደዚህ አይነት ነገር አንወድም። ለእኛ መንገድ ይዘጋብናል። ዝግት ነው የሚያደርገው።
ይሄ ድሽ ካሽ ድሽ ካሽ የሚለውስ?
እንደዛ ነው እንደዛ ነው እንደዛ ነው እኮ አሁን እኮ ነው አሁን እኮ ነው እንደዛ የሆነው። አሁን እዛ ድረስ ሄዳ እንዴ በዚህ መርፌ በዚህ ግቡ አለቀ። ዝግት ሳትጨርሰው መጣች።
መርፌው ስንት መርፌ ተወጋች?
አሁን ይሄ እድሜ ለዚህ
ስንት መርፌ ተወጋች?
ሁለት መርፌ።
ቤትና የት?
በዚህ በሁለት።
የቻይና ነው?
አረ ኢትዮጵያ እኮ ነው ኢትዮጵያ። በዚህ እንቅ እንቅ አረግናት። በቃ ልትሞት ስትል ይዘዋት ሄዱ። አታውቅም ራሷን በቃ።
ተንበርክክ ተንበርክክ። እዚህ ጋር እዚህ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል እንገባለን።
በቅዱስ ገብርኤል ስም ሲኦል እንገባለን። ሰባት ጮ ነው ትል እግዚአብሔር ይመስገን።
ተነስ። ይሄን ዝም ብለን የስጋ እንክብካቤ የልጆችን ግንዛቤ የበለጠ ያዳክማል።
እስኪ ኢትዮጵያ ድረስ መጥቼ እዚህ ያገኘሁት አባ፣ እግዚአብሔር ይስጥልኝ አባ፣ እድሜና ጤና ይስጦት አባ።
አይ በቃሻል እኮ እንዴ!
እድሜና ጤና።
ሰሞኑን ሊያጋጭሽ ነበር መኪና።
አዎ፣ ኧረ ሞቼ ነበር።
እንዴት?
ልጆቼን ይዤ ሞቼ፣ አንድ ጓደኛ ያለችኝ እሷ ጋር እየሄድኩኝ እነሱ በቃ ያለ ዝም ብሎ ያለቅሳሉ። ሲያለቅሱ ድምጻቸው በጣም ይረብሸኛል እና ማየት አልቻልም። እንትኑን አስተካኪልኝ፣ የሚታይ ነገር አላቸው፣ እሱን አስተካኪልኝ አሉኝ። በጣም ስለሚረብሸኝ አቆምኩኝ ማለት ነው። Freeway ነው፣ አቁሜ ያስተካከልኩላቸው። ከዛ አሁንም እሱ የሚፈልገው እሷ የምትፈልገው የተለያየ ነገር ነው። የሁለቱንም ላሟላ አልቻልኩም። ብቻ አደረግኩላቸው እና አይ በደንብ አድርጌ አይቻለሁ። ምንም ነገር ምንም ነገር የለም። ዘኔ ግብት እንዳልኩኝ ትልቅ truck ነው ብቻ የምሰማው ሲባል በቃ ሲያደርግብኝ ነው የምሰማው። እንዲህ አይቻልም እንደ የገባሁት ምናምን በቃ ሳይ መስታወት ላይ አጠገቤ ነው። በቃ ሞትኩ ነው ያልኩት። መኪናውን ደግሞ ሂድ ስለው አይሄድም። ይሄ ተንቀጠቀጠ፣ ውሃ ሆነ። በቃ መሄድ አልቻልኩም። ከዛ እነሱ ላይ መጮህ ጀመርኩ፣ እነሱ መምታት ጀመርኩኝ። በቃ።
መኪናው ቆመ።
መኪናው አልሄድም አለ።
ያኛው
ያኛው ተሰለበብኝ። የለም በመስታወት ላይ አይቼዋለሁ። ከዛ በኋላ ግን የትም የት እንደሄደ አላውቅም።
መኪናው የለም።
የለም። ከዛ እኔ አይቼ ነው የገባሁት። መኪና የሚባል የለም። እንዴት በዛ ሰከንድ እንዴት ክላክስ ይነፋብኛል? እንዴት?
እና መጣና የለም።
የለም የለም። እኔ እንትኑን ክላክሱን ሰምቼ ነው በቃ እንትን ያልኩተኝ። ይሄ ውሃ ይሄ ታሰረ፣ መሄድ አቃተኝ። መኪናውም አልሄድም አለ። በቃ አልሄድም አለ።
እንዲህ ነው ይኸውልህ፣ ሰው ሲያጠፋ፣ ሰው ሲያጠቃ፣ ሰው ሲገለብጥ፣ ሰው ወደ ሲገል፣ አውቶቡስን ሌሎችንም ሌሎችንም ነገር ሲያወድም በዚህ አይነት ብዥታ ውስጥ ነው። ብዥ ብሎ ያልነበረው የነበረ መስሎ ይታያል። የዛን ጊዜ እንግዲህ tension ነው የምትለው አይደለም፣ የአጋንንት አሰራር ነው፣ የሰይጣን አሰራር ነው። አንተ ዘመናዊ ትውልድ tension ስትል የቀደሙ አባቶች ሰይጣን ነው በስመ አብ ወወልድ ወመንፈስ ቅዱስ ብለው አመለጡ። አንተ tension ነው እያልክ ታስረህ ቀረ። በይ በርቺ።
እሺ አባ፣ እሺ።
ነጮቹ tension ኑን አጋቡብህ። በይ በርቺ በደንብ ይኸው።
ለምንድን ነው ትናንት የደበደብከው?
ማንን?
አንተ ለምን ነው የደበደብከው?
ምኑን?
ለምንድን ነው የደበደብከው?
ማንን?
ፈረሴን ለምንድን ነው የደበደብከው?
ፈረሴን?
አዎ። ለአንድ ለእናቱ ሺህ ለጠላቱ ነኝ እኔ።
አንድ ለእናቱ ሺህ ለጠላቱ። እሺ።
ልትመታኝ እኔ።
እና ትላንት ተመታሁ ነው የምትለኝ?
ለምንድን ነው የመታኸው? አልደፈርክም?
ፈረስ ተደፈረ?
አላወቅከኝም። አንተ አላወቅከኝም እኔ ማን መሆኔን።
ማን?
እኔ የ44ቱ ጌታ ጌታ የ44ቱ ጌታ ነኝ እኔ።
የቱ 44ቱ ጌታ?
የ44ቱ ጌታ፣ የ44ቱ ጌታ። ኦሆይ!
ጉረኛ ነው። እንደዚህ ሲያፈጥ እውነት ይመስላችኋል እናንተ። ጉድ ፈላ ትላላችሁ እዛ
ልጄ ልጄ የት አለ?
ስለምትፈሩ ነው። ጉድ ፈላ አሁን እንግዲህ ትላላችሁ። ምንም ምንም እኮ ይሄ ነው ሲጫወት የኖረው ይሄ እኮ ነው። የታል ሙጬህ?
እኔ ገንዘቤ።
የታል ገንዘብህ?
ገንዘቤ የራሴ ነው።
እና አሁን ተደፈርክ ነው የምትለኝ?
38 ዓመት የት እንዳለሁ ማልታወቅ ተጫወትክብኝ። እኔ ለእኔ አልመጣሁም። እኔ ለመሄድ አልመጣሁም። እኔ አልመጣሁም። ለእኔ የመጣሁት ለሱ ነው። ለሱ አድርግለት እንዴ። እኔ ለእኔ አልመጣሁም።
እሱን ያዝከው አንተ አይደለ እንዴ?
ታዲያ እኔ ብይዘው ለእኔ ነው መያዝ አለብህ። መያዝ አለብህ እሱን ነው። አንተ ነህ የምትወለድ ጀምረህ የማታስገባኝ ቦታ የሌለህ ታለቅሳለህ፣ አታፍርም?
አይዞ፣ ማነው ስም? አሌክስ፣ አይዞ።
አንድ ቀን ተጫውቼ አላቅ፣ አንድ ቀን ዘፍኜ አላቅ፣ አንድ ቀን ጥሩ ነገር አግኝቼ አላቅ። ዘመድ ሞተብኝ ጥቁር መልበስ፣ ቤተ ክርስቲያን መሮጥ፣ ሰንበት ትምህርት ቤት ማስተማር፣ አፉ ተዘጋ። ለምንድን ነው ሰንበት ትምህርት ቤት መሄደው?
ቆይ እኔ የምልህ ምን ማግኘት ነበረ? መዝፈን ነበረብህ?
መዝፈን እወዳለሁ፣ መጨፈር እፈልጋለሁ፣ ማጉራት እፈልጋለሁ። እዚች ውሻ ለስሙ ተጠጋሁ፣ ያገኘሁት ነገር የለኝም። ደግሞ የማይመጣበት ቦታ ነው የመጣሁ። የእሷ እኮ አይደለሁም እኔ፣ የእሷ አይደለሁም እኔ።
ዛር ነው ውቃቢ ነው?
ሁሉም ነን እኛ፣ 44ቱ ነን እኛ። ዛር ነን።
አውሊያ ነው ምንድን ነው?
የ44ቱ ጌታ ጠጄ ፈረደ ይባላል። እናቱን ያዋለደ እሱ ነው። እናቲቱ የምታውቀው ነገር ስለሌለ መካን ነው። ልጅ አገኘው ብሎ ተረከበ።
እሺ።
ምንም አላገኘንም።
አብረህ ተወለድክ ከእሷ ጋር?
እንደ ሴቱ አልተወለድኩም። ስወለድ ታቀፈችኝ እንጂ አልተወለድኩም።
አሀ፣ ያቺ ባለ 44ቷ ታቀፈቻት።
እሷ ነው ያዋለደች እናቷን።
የቷን አዋለደች?
እናቷን።
የእሷን እናት?
እሷን እናት አዋለደቻት።
በዛው ገባ።
በዛው ገባሁ። ያገኘሁት ነገር የለኝም። ይኸዋ።
ልጇን አፈዘዝከው።
በቃ። የመጀመሪያ በክር ልጅ special need ምን አባቱ ይፈራኛል።
አታፍጥበት። እግሯን ደግሞ ምንድን ነው ያደረከው?
እሷ ከወደቀች እሰብራታለሁ። 7 ዓመት እግሯን ጎደለች።
የቱን?
2011 እግሯን ሰበርኳት።
የት ጋር?
ወደቀች። 2011 በራፍ ፍሪጅ ውሃ ፈሰሱ ልጅ ምናምን ብላ ወደቀች። እግሯን ሰበርኳት።
ሰበርካት?
አዎ። ይሄ 7 ዓመት ልጅ ደግሞ ወደቀች።
እሺ።
መስበር ነው እሱ ላይ ነው እኔም ወንድ መሆንባት፣ ለእሷ ወንድ መሆንባት እዛ ላይ ነው እሷን ማገኛት።
መሰብራት።
በቃ።
አጋንንት ነህ ሰይጣን?
ልቁጠራቸው።
አዎ ቁጥር።
በረኛው።
በረኛው።
ሙጨ ዘሪጋ።
ሙጨ ዘሪጋ።
ኧረ ተው ተው በእናትህ ሰው ያጎራ ይበላሻል ባህል።
ስንት ናችሁ ነው ያልኩ?
44 ነን ነገርኩህ አይደል ሚስት።
አጋንንት ነህ ሰይጣን ነህ?
አጋንንት ነን፣ ግን አጋንንት ነን አንልም እኛ ቆሌ ነን ብለን ምናምነው።
አይደል? አሁን አጋንንት ነህ ሰይጣን ነህ?
አውልያ ነን ሙጭ ነን ሲሉ አጋንንት መሆኑ ይግባ እያወቅህ ለምንድን ነው ሰው የምታጨቃ?
ሰው አውሊያ ታዲያ ስም ይመስለዋል።
ምን ስም ነው? እኛ ምን እንደምናደርግ ያውቁን። እኛ እኮ አንፈልጋቸውም። ሲፈልጉን ብቻ ነው የምንቀርባቸው። ይህን ማወቅ አለብን።
እሺ።
እቺ ቆሻሻ ውሻ ብቻ ሳይሆን ሳትፈልግ የቀረብናት ብቻ ከልጅነቷ ቀረብነ፣ ሳትፈልገን አብራት ኖሯት ኖርነ።
ልጇን አፈዘዝከው ወይስ ጸጥ አረከው?
ልጇ አፎ ተወልዶ በ3 ወር በ3 ሳምንት ይሞታል አልነ። ደሟን እየረጨሽ እንዳራስ ውሻ አስለቀስናት። ሮጠች፣ በረረች፣ ባነነች። አሁን ደግሞ አደገ። ካደገ በኋላ ደግሞ special need መናገር ስለማይችል አለው መናገሪያ። እሷ ግን ውሻ ናት። ጸበል ትቀባዋለች። በእንደዚህ ከተናገረ አትናገርም ለወደፊቱ እያለች ተባብለዋለች።
እናት ላይ ቁጭ ብሎ ልጅ ይበላል ማለት ነው። በአጭር አነጋገር እንደዛ ነው። ጸልዩ የሚባለው እንዳይበላ ነው።
የምንፈልገው ነገር አላገኘንም። የምንፈልገው ነገር ቀይ ዶሮ፣ ገብስማ ዶሮ።
ምን ፈለግ ስትወልድ? ቀይ ዶሮ፣ ገብስማ ዶሮ።
እኛ ደግሞ ሆስፒታል መውለድ አንፈልግም። በባህላችን የሚደረግልን ሁሉ ተደርጎ የራሳችን ሰው ነው የምንፈልጋ።
እንዴት ነው የሚደረግልህ ስትወለድ?
ስወለድ በዚህ ቀይ በግ ይታረድልኛል፣ ጥሩምባ ይነፋልኛል፣ ገብስማ ዶሮ ታርዶ ልክ እንደወለደች አሳግራታለሁ።
እስቲ እንዴት ነው ጥሩምባ ንፋ እስቲ።
የታል ጥሩምባ አለ?
ዝም በልና ንፋ።
ሰማ ትጠራለህ፣ ትጠራለህ። አውልያ ያለው ሁሉ ይሰበሰብልሃል።
ከዛ ልጁ ሲወለድ ትነግስበታለህ።
ብነግስ እኔ የፈለኩትን ባገኝ እንደዚህ አላረገውም። ምንም አልተደረገልኝም እያልኩ አታምነኝም እንዴ? ወስዳ ኦፕሬሽን ላይ ነው የወረወረችኝ።
አዎ ተዘጋጅ። አዎ ተንበርከክ። አዎ እሺ፣ የምትሄድ በሙሉ ተዘጋጅ፣ ተዘጋጅ። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣
በወላዲተ አምላክ ስም
በወላዲት አምላክ ስም ሲኦል እንገባለን።
ሲኦል እንገባለን። ቶሎ ሰባት ጩና፣ ሰባት ጊዜ ጩና አውጣ። ቶሎ።
አባ ምን ነው? እኔሳ ምን ሆንኩኝ? ምን ሆንኩ? እኔሳ አባ ምን አደረኩኝ?
ምንም አላደረግሽ።
ታዲያ ምን ሆንኩኝ? እኔ ምን አደረኩኝ? ለልጄ እኮ ነው የመጣሁት። እኔ ምን አደረኩኝ?
ለልጄ ነው የመጣሁት። እኔ ምን አረኩኝ? ብዙዎቻችሁ እንዲህ አይነት ነው ግንዛቤያችሁ። ውስጣችሁ ያለውን የተደበቀ ኃይል ሳታውቁት ለልጆች ሕይወት ላይ የደረሰውን ጉዳት ከራሳችሁ እንደሚመነጭ ስለማትረዱ ችግሩ ይሄ ነው።
ችግሩ እኔ ነበርኩ ችግሩ። ውይ፣ እኔ ነበር ችግሩ አባ።
አውሊያው ከአንቺ ጋር 44 አውሊያ።
የምን አውልያ አባ? እኔ አረ እንደ ሰው ቡና አልጠጣም እኔ። ለሰውም አልመች እኔ አባ። ቅዱስ ዮሐንስ ብቻ።
44 አውሊያ እኮ አልኩሽ።
ምኑ ላይ አባ? እኔ እኮ ምንም አድርጌ አላውቅም።
እኮ ምንም አታረጊም፣ ግን ዶሮ ይፈልጋል፣ ቀይ ዶሮ ይፈልጋል።
ኧረ እኔ የዛ ሰው አይደለሁም አባ እኔ።
አይ አንቺ ላይ ሲገባ እናትሽ ስትወልድሽ ባለ አውሊያ ነው የታቀፈችሽ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ በኢየሱስ ስም እኔ እኮ በስመ አብ ለቤተ ክርስቲያን ቅርብ ሰው ነኝ እኮ የምልህ እኔ እንደዚህ ከሆንክ ማነው ጤናማ ያለ ታዲያ አባ? ውይ።
ቤተ ክርስቲያን ታገለግያለሽ።
ኧረ እኔ የሚያልፈኝ ነገር የለም፣ ግን እኔ እንደዚህ ይደርሰኛል ብዬ አስቤውም አላውቅም አንድ ቀን።
ችግሩ ይኸውላችሁ ቤተ ክርስቲያን የሚቀርቡ ሰዎች የማያምኑት አንዱ ትልቁ አደጋ እንዲህ እንዲህ የተያዙ ስለሆኑ ነው። ወሬያቸው፣ ቅደደው ካሳ፣ ፈጠራው፣ ምኑ ማንቧረቁ፣ ጊዜ ጠብቀው እንደ ፈንጂ መፈንዳቱ ምናምኑ ይሄ እንደዚህ ውስጣቸው ከሌላ መዘዝ ጋር የተያያዙ ስለሆኑ ነው። የሚታየውን እውነት ለማጨለም መሞከር የሚታየውን ይሄ እንግዲህ በዓይናችሁ ያያችሁትን እውነት ለማደፍረስ እና እንዳልነበረ አድርጎ ጠላትን ከህይወት ጋር ተቆራኝቶ እንዲኖር ለማድረግ ዘመቻ ማካሄድ ከዚህ የበለጠ ውርደት ምንም ነገር የለም። በርቺ። ወደ ቤተ ክርስቲያን መቅረብሽ ሳይሆን ጠላትን መዋጋት መቻልሽ ነው።
ማቀርባቸው እኮ አይመስለኝም አባ። እኔ ቡና ላፈላ ምንም ማከብረው ነገርም የለኝም። እኔ ከገብርኤል ከሚካኤል ውጭ ምንም እኮ አልመችም። እኔ ለምን ነው የተጠጉኝ? ምን አደረኩ?
እንደውም እንዴት ደፈርከኝ ብሎ እኮ እዚህ ቆሞ እስቲ ወንድ ነህ አለ እኮ።
ሴትየዋ የታወቀች ባላውልያስ ብዙ ሰው ታሰማለች፣ ግን እኔንም ጭምር ያገኘች አልመሰለኝም። ሴትየዋ የታወቀች ባላውልያ ነች።
እኮ ይኸው ስትወለጅ ገባ እኮ አልኩሽ። አንቺ ደግሞ ስትወልጂ ወደ እሱ።
ኧረ የእሱ እኔ ምንም አልሆንም። ከዚህ በኋላማ ማንም ጤናማ እንደሌለ ነው የማውቀው። ከዚህ በኋላ አልገባም ብዬ እኮ ነበር። ልጁን እኮ ውሰዱት ብያቸው ነበር። ፈርቼ እኮ ነበር እኔማ።
አንቺ ራስ ልጁ ውሰዱልኝ እንጂ እኔ አልገባም ብለሽ ነበር።
ፈርቼ ነበር። መፍራት እንኳ እግዚአብሔር ያኑርልን።
መተት ነው ቡዳ ነው? የት አለ ባለቤት? የት ነው?
አሁን ሶስተኛ እንደገና ተቀጥራለች። እንደገና በ27 እንደገና ትደረጋለች።
ምኗ?
ጭንቅላት ነው።
ምን ሆኖ?
ምንም ያው ይጥላታል።
እኔ ነኝ ለእኔ አትገዛም፣ ለእኔ አልገዛም ስላለች አፈርጣታለሁ።
ጭንቅላቷን ለምን ኦፕራሲዮን አስደረካት?
ውስጡ ደሙን ልት አድርጌ ደሙን ስር አድርጌ አስሞልቼ ያንን አወጣለሁ ብለው ደግሞ ቅድድ ሲያደርጓት በሆዷ ደሟን ፍስስ ልገላት።
ምንድን ነው ግን ዛር ነው ውቃቢ ነው መተት ነው?
መተት ዛር በወላጆቿ የገባ። አበሻንማ ማሰቃየት እኮ እኛ በጣም ነው የሚያስደስተን። በጣም እኛ ያልተደሰትን ማን ይደሰት?
አበሻን ማሰቃየት ደስ ይላል።
በጣም በጣም ያስደስተናል። እርስ በርሳቸው ስለማይፋቀሩ እንዳይፋቀሩ እናብላላለን፣ እናብላላቸዋለን፣ እንዳይሰማሙ እናደርጋቸዋለን።
ታብላላቸዋል፣ እሺ።
እና ታዲያ ይሄ ለእኛ ስራችን ትልቅ አይደለም እንዴ?
ነው እንዴ?
አዎ አዎ፣ ትልቁ ስራችን፣ ትልቁ ስራችን ማብላላት፣ ማፋጨት፣ እስ በራሱ ማያያዝ፣ ሰውነትን ማሰነጣጠቅ፣ ኩላሊት ነው፣ ልብ ነው፣ ምንድን ነው ይህ surgery ምን እያስባለን በጥስጥሳቸውን እናስወጣቸዋለን።
ማብላላት፣ በጥስታቸው።
በጥስጥሳቸውን እንዴ! ታዲያ ይሄን ያልሰራን ምን እንስራ? ምን እንስራ? ይሄ ካልሆነ ስራችን ምን እንስራ?
አስተማሪዎቻችን በድን የሚያደርጉንን መንፈስ ያጠናክራሉ። የአጋንንት አሰራርና የጥፋት ኃይል ሲበረታብን አያግዙንም። እንደዚህ ደግሞ ማገዝ ሲጀመር ትንጫጫላችሁ፣ መንጫጫት ትጀምራለን። መንጫጫት ነው። ክፋታችን ለምን ተገለጠ? ምስጢራችን ለምን ወጣ? ዘራችን ለምን ተነካ? አይነ ጥላችን ለምን ተዋረደ? መንጫጫት ይንጫጫሉ።
እኛ ያላንጫጫን ማን ያንጫጫቸው ታዲያ? እኛ ያላንጫጫን ማን ያንጫጫቸው?
እንደዚህ ትጠብቃለህ አንተ?
አልጠብቅም፣ አልጠብቅም።
እንደዚህ በመንፈስ ተይዛ እንዲህ መሰቃያቷን አታውቅም።
አይ ግን ጥርጣሬ ነበረኝ እና ሌሊት ሌሊትም እንዲሁ ስለምትቃዥ ስለምትረበሽ እጠራጠር ነበረ።
እስቲ ኦፕራሲዮን ያስደረካት የት ጋር?
ይኸው ከዚህ አንስቶ ይኸው እዚህ ድረስ። አሁን ደግሞ በሚቀጥለው ከዚህ አንስቶ እስከዚህ ድረስ ክፍት ይደረጋል።
የት አለ የተከፈተው?
ይኸው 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 ይሄ እንደዚህ ከዚህ ጀምሮ እስከዚህ ድረስ እንዲህ ተከፍቶ መልሶ ተገጥሞ ነው።
ከስጥቅጥቁ
እና ታዲያ ይሄ ትልቅ ስራ ለእኔ ትልቅ ስራ።
ትልቅ ስራ ነው።
ትልቅ በጣም ትልቅ።
ሰይጣን አጋንንት ነው።
እኔ መንፈስ እርኩስ መንፈስ።
እኮ ሰይጣን አጋንንት ነው።
ሸይጣን ሰይጣን።
ሰይጣን ነው።
ሰይጣን።
ግደላን የተባልከው አፍዛን የተባልከው?
ፍዝዝ እንዳትሰራ፣ ኑሯ ምስቅልቅል እንዲል እንዳትሰራ ምንም ነገር። ያው ከመጣች 6 ዓመቷ ስራ የሚባል ሰርታ አታውቅም። ሁልጊዜ ቤቷ ሐኪም ቤት ነው።
የተመተትከው የት ሀገር ነው? የት ሀገር ነው?
ጅቡቲ።
የተመተትከው?
ጅቡቲ።
የደብተራ ነው የጠንቋይ ነው?
ደብተራ።
የደብተራ ነው።
ደብተራ።
ስንት ናችሁ?
77 መተት።
77 መተት፣ አጋንንት፣ ሰይጣን።
አጋንንት፣ ሸይጣን፣ መተት ድብልቅልቁ የወጣ።
እሺ ተንበርከክ፣ ቶሎ ተንበርከክ። አንተስ?
እኔ የቤት አምላክ ነኝ።
እ?
የቤት አምላክ።
የቤት አምላክ። አረ ደግሞ አንተን ብሎ አምላክ እ?
ከአያቷ የመጣው የቤት አምላክ።
እ?
ምን የመሰለ ልጇን ዳቆን ልጇን በላው። አሁን አሰረችኝ፣ አመጣችኝ እዚህ።
ገደልከው?
ያደረገኝ አሁን ምን አይነት የመሰለ እንዴት የመሰለ ዳቆን።
እንዴት አድርገህ?
በቃ ሰላም ነሳሁት፣ ሰላም ነሳሁት። የህዝብ የመለሰ እግዚአብሔር ለእግዚአብሔር ጥሩ አገልጋይ ነበር። ሰላም እንዳይኖር እንዴት ህዝብ ይመልሳል?
ምን አረከው?
ህዝብ ይመልሳል ብዬ በገመድ ሰቀልኩት፣ በገመድ ሰቀልኩት።
በገመድ ሰቀልከው?
ልጇን።
የት ሀገር ሰቀልከው?
እዚው አውስትራሊያ።
እዚሁ። ይሄኛው የቤት ነው፣ ያኛው የውጭ ነው። እንዲህ እየሆንን ነው የተወለድነው። ሁለት ጌታ አለን። አብሮን የሚያድረው የቤት አምላክ ነው። ውጭ ደግሞ ወይ መድኃኔዓለም መድኃኔዓለም እንላለን፣ ሚካኤል ገብርኤል እንላለን። ለሁለት ገዢ የኖርን ስለሆነ ከዛ ስንወለድ አሁን ትልቁ ገዢ በዛና ተንኮል ብቻ ሆነ፣ ምቀኝነት።
ሰይጣን፣ ሁላችንም ሰይጣን፣ የቤት አምላክ መተት ይባላል። ሁሉም ሰይጣን እኮ ነን።
ሁሉም ሰይጣን ነው።
ሁሉም ሰይጣን ነን። ምንም።
አንተ ምንድን ነህ?
ምቀኛ። ምቀኛ።
ምቀኛ። ሰይጣን አጋንንት ነው።
ሰይጣን።
ምቀኛ ሰይጣን። አንተስ ምንድን ነህ?
ዲያብሎስ።
እ?
ዲያብሎስ።
አንተ ምንድን ነህ?
አጋንንት መተት የሰራችውንም ለማንም እንድታባክን ቤተሰብ እንዳትረዳ አድርጌ በበረሃ አሰቃይቼ እዚህም ስትመጣ 6 ዓመት ሙሉ በሐኪም ቤት ለሐኪም ቤት ከሐኪም ቤት አንዱ ቦታ ከአንዱ ቦታ እያሰቃየሁ ይዣታለሁ።
እ?
ይዣታለሁኝ እያሰቃየሁ።
እያሰቃየ።
መድኃኒት እያስቃምኩኝ የምትቀመው መድኃኒት ብዛቱ ግን ምንም ምንም።
ምንም።
አዎ።
አልሞታለች።
ረክ እሷ።
ተመትተን የገባው?
ተመትቼ።
ምን አድርጋት ተብለ?
ስራ እንዳትሰራ፣ እንዳታገኝ፣ ያገኘችውንም እንዳትይዘው።
እንዳትይዘው።
እንዳትይዝ ብትን እንድታረግ።
መጀመሪያ እንዳታገኝ፣ ከዚያ ያገኘችውንም እንዳትይዘው።
እንዳትይዘው። 30 ዓመት ሙሉ ከቤተሰብ ተለይታ አንድ ነገር የያዘችው የላትም።
ተጠጋ።
አንድ ነገር ቤተሰብ አትረዳ፣ ለራሷ የላት። እዚህም መታ ይኸው ትንከራተታለች ትንከራተታለች።
የሁለት ዓለም ስደተኛ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ተነሽ ተነሽ፣ አይዞሽ አይዞሽ፣ ተነሽ ተነሽ ተነሽ፣ አይዞሽ። ልጅ ዲያቆን ልጅ ነበረሽ?
አዎ ነበረኝ ነበረኝ። እና ሁሌ ተጨነቅኩ ይለኛል። በጣም እንዴት አይነት አገልጋይ በስደትም ህዝቡን እያስተማረ የመለሰ በህፃንነት እድሜው ጀምሮ ዲያቆን ሆኖ ሲያገለግል በስደት ኬንያ ነበር። ተዛ ሲያገለግል ሁሌ ሌሊት ነው የሚሄደው እና ተዛ ተጨነቅኩ ይለኛል። ግን አይዞ አይዞ እያልኩኝ እዚህም መጣን ተጨነቅኩኝ ይላል። በጣም ይጸልያል። በጣም ዲያቆን ጥሩ ዲያቆን ልጅ ነበረኝ።
ያው አንቺ ጋር ሆኖ ነው፣ ጠቋር እኮ ነው።
አፈር ይብላ።
አብሮ ተወልዶ።
አፈር ይብላ። ልጄን ሰቀለብኝ። ልጄን ሰቅሎብኛል። ያው እሱ ያውቀዋል እንዴት አይነት ልጅ ነበረኝ እንኳ።
ታደለ ታውቀዋለህ?
በላብኝ ልጄን።
እ?
አዎ፣ የብሪዝበን ዲያቆን ነበር። ኬንያም አብሮን ነበረን። ያው ፐርዝ መጥቶ ተመልሶ ብሪዝበን ሄደና ያው ስራ ሰርቶ ውሎ ማታ ተነስቶ ውጪ ተሰቅሎ ሞተ። ያው ልጇ ነው። ከ2 ዓመት በፊት ነበር።
እ?
እንዴት አይነት ልጅ መጀመሪያ ደግሞ።
ይኸው መጀመሪያ አንቺ መንፈሱ እንዲወገድ ዝግጅት አልነበረሽም። ችግሩ ይሄ ነው።
ሁሌ እኔም ደግሞ መዘምራን ነበርኩኝ። ያኔ ስዘምር በጣም ወደ ቤተ ክርስቲያን በጣም እከታተላለሁኝ። ያኔ እንዳልሄድ ሁሉ ይከለክለኛል። እንደምንም እያልኩኝ
እኮ አላጠቀሽውም። አሁን መዘመሩ ሳይሆን መንፈስን ማጥቃት መቻሉ ነው።
ከዛ በኋላ እዚህ መጣን። እዚህ ነው የባሰኝ። እዛ ስደትስ በጸሎት አሸንፈው ነበረ። እዚህ ተመጣን ቤተ ክርስቲያን እንደ ልባችን አናገኝም። ያችኑ ሰንበትን ጠብቀን ነው። ያን ጊዜ ሲሄድ ደግሞ ልቦናዬን አስሮኛል። ልቦናዬን ስለሚያስረኝ ብሄድም ከቤት በቃ ምንም የሚባለው ነገር ሁሉ ተጆሮ ነው።
በርቺ በርቺ። አሁን ይበቃል፣ ጊዜ የለም። ማነሽ?
አለም።
አለሜ። አንቺ
ሳባ እባላለሁ።
ሳባ፣ አይዞሽ ሳባ፣ በርቺ ሳባ፣ በርቺ።
አጸደ ማርያም።
አጸደ ማርያም፣ ቀለለሽ ከበደሽ?
አሁን ደህና ነኝ፣ ቀሎኛል። አባ።
ታዲያ ምንድን ነው አሁን ኦፕራሲዮን የምትደረጊው?
አሁንማ አልደረግላቸውም ቢሉኝም እሺ አልሄድም ሲጀመር።
እኔ okay ነኝ በያቸው፣ ንገሪያቸው።
አዎ፣ እነግራቸው። አሁን በ27 አለ ቀጠሮ፣ ሄጄ እነግራቸዋለሁኝ፣ እነግራቸዋለሁ።
እዚህ ሀገር okay ነው የሚባለው።
በጣም ደህና ነኝ።
I am okay በቃ በያቸው።
Okay አባ።
ምንም ዝም ብለው ነው እኮ፣ መፈተሽ እኮ ነው። ልክ የአክስቱና የአያቱ ቢሮ ይመስል ጭንቅላትን ይከፍትና ይማርበታል። ይከፍታል፣ ይዘጋል። Off on እያደረጉ እኮ ችግር እኮ ነው። ሰውን እንደዚህ ማድረግ ጀመሩ። አሁን ደግሞ በተለይ በእኛ ላይ ሲመራመሩ ደስ ይላቸዋል። ትርፍ ትውልዶች አድርገው ነው የሚያስቡን። ትርፍ ትውልድ አለ አይደለም? ዝም ብሎ ትርፍ ትርፍ የሆነ ትውልድ አድርገው ነው የሚገምቱት። በሉ በርቱ። እለፍ እለፍ እለፏ ቶሎ ቶሎ። ማን?
ግርማይ ያስማማው ግርማይ።
ግርማይ በርታ።
19 ዓመት።
ጠጣ?
አዎ።
መጠጥ ብቻ ነው?
መጠጥ ነው። አልጠግብም፣ አልጠግብም መጠጥ።
መጠጥ።
አዎ፣ አልጠግብም፣ አልጠግብም።
ለመሆኑ
ገንዘብ ሁሉ በመጠጥ ነው። ገንዘብ ሁሉ በመጠጥ አይበቃኝም።
ልጆች አሉት፣ አምስት ልጆች አሉት። ማታ የወለደች እዚህ ያለች ሚስቱ ገና ህፃን ናት። ጥላት ሄዶ ሄደ ግን የሚወድቅ ወድቆ አመቱ
እኮ ያው እንዲጠጣ እኮ ነው የተደረገው።
አመቱ።
አሁን መጠጥ የለም። እሺ።
የለም፣ አቁሜያለሁ ከዛሬ ጀምሬ።
ከዛሬ ጀምሮ፣ ከትላንት ጀምሮ።
አዎ።
ያገናኙ ልጁ
ሚስቱ የት አለች?
ደስ ይበላችሁ። እኔ ደስ እንዳለኝ፣ እኔ እንደደረሰልኝ አምላክ ይደረስላችሁ። ሳለ አባቴ፣ ሳለ አባቴ።
በቃ በቃ በቃ። እሺ በል። ጠቋርና አዳልሞቴ ነው ወሰንጋላ ነው?
አዳልሞቴ። አዳልሞቴ።
ስንት ዓመት ነው ቁጭ ያልክባት?
18 ዓመቴ።
አልዋ ላይ ቁጭ ካልክ?
አዎ።
ለምን?
በስደት ነበረች።
አንተ እያለህ መባረክ አለ እንዴ?
ምን መባረክ አለ? መባረክ የለም።
አንተ እያለህ መባረክ የለም። አብረህ ታረጃለህ ወይስ ሰው ታስረጃለህ?
አስረጃለሁ።
እንጂ አንተ አታረጅም።
አላረጅም። እኔ አላረጅም።
አሁን ለቀህ ትሄዳለህ? አትሄድም?
እሄዳለሁ።
ምን ታረጋታለህ ግን?
ምን ሰባበር ሁሉ ሰውነቷን ሁሉ አቃጥላታለሁ። ራሷን ፉክት አድርጋ ትበለዋለች።
እሺ።
ያው ሰውነቷ ሁላ ያብጣል።
መንፈሳዊ ዛሮች ምንጊዜም ከቤተ እግዚአብሔር አይጠፉም። በትንቢተ ኢሳይያስ ምዕራፍ 3 ላይ ታላቁን ሊቀ ካህን ይዞት መከራ ሲያሳየው ነበር። ወደ ቅድስት ሀገር በሚጓዙበት ጊዜ ቀኙን ይዞታል። ቤተ መቅደሱን እንደሚሰራ ከስደት እንደሚመለስ ስለሚያውቅ በረከቱን ከወዲሁ ለማጨንገፍ ቀኙን ይዞ ጥምጥሙን አሳድፎ ልብሱን አቆሽሾ የነበረ መንፈስ ነው። ታላቁን ሊቀ ካህን የያዘው በስደት ላይ፣ በስደት ዘመን የጌታ መልአክ በራእይ ለዘካርያስ ሲገለጽለት ታላቁ ሊቀ ካህን ቀኙ ተይዞበታል እና ቀኙን ነው የሚይዘው። ይሄ ወደ ቤተ እግዚአብሔር መኖር ስንጀምር፣ ወደዛ መምጣት ስንጀምር ቀኛችንን ይይዛል። ያ ቀኝ ተያዘ ማለት ደግሞ ሁለት ትውልድ በአንድ ጊዜ ያጠፋል። አንድ የአገልጋዩን፣ ሁለት የተገልጋዩን ባህሪ እና በእምነት የሚሄዱበትን መንገድ ሁለት ጊዜ ሁለቱንም በአንድ ጊዜ ማውደም ይችላል። የተገልጋዩን በሚሆንበት ጊዜ ተገልጋዩ ላይ ያሾፋል፣ ይቀልዳል። መንፈሳዊ በረከቶች እንዲመጡ እንዲያገኙት ጥረት የማድረግ አቅምም አይኖረውም። ከዛም በላይ ደግሞ ስለ እግዚአብሔር ተስፋና ስለ እግዚአብሔር ስጦታ፣ ስለ እግዚአብሔር መንግስት ያለው ውስጣዊ እውቀት እና ከእግዚአብሔር መንፈስ ጋር መያያዝ ያለመደው ይሆናል። ቀኙ ስለተያዘ አይለምድም። ይሄንን መንፈሳዊ በጎ ነገርን፣ መንፈሳዊ በጎ እይታን አይለምድም። ስለዚህ ራሱም ጠፍቶ ሌላውንም አጥፍቶ ይኖራል። ይሄ ሁልጊዜ መንፈሳዊ ዛሮች የሚፈጽሙት ክፉ ባህሪያቶች ውስጥ አንዱ ነው። ምናልባት እኚህ እናታችን ከቤተ እግዚአብሔር ተለይተው አያውቁ ይሆናል። ሁልጊዜ ቤተ ክርስቲያን ነው የምትኖረው።
አዎ አዎን።
አእምሮ ካለን በስነ ልቦና ቀናነት ካየነው መኖር የሚለው ነገር ትርጉሙን ካጣ ቆይቷል። መኖርን ፖለቲከኞች አሻሽለው አያመጡትም። በመንፈስ የተቀደመ ትውልድ ስለሆነ 100,000 ጊዜ theory እናጋሽበው እንጂ እውን የሆነው ነገር ላይም መቆም አንችልም። ለምን? አቋም የለም፣ እውነት የለም፣ ቅንነት የለም፣ በጎነት የለም፣ ታማኝነት የለም፣ ፍቅር የለም፣ የህሊና ሰላም የለም። የለም የሚባለው ነገር በጎ በጎ በጣም የለም። ስለዚህ የለም ይበዛል። እግዚአብሔር ይማረን። የየጊዜው መንፈስ በደፈረሰ ቁጥር አብሮ ይደፈርሳል። የየጊዜው መንፈስ በሟሸሸ ቁጥር አብሮ ይሟሸሻል። በየጊዜው መንፈስ ሕይወቱ ይጠላለፋል። አሁን ሁለት ትውልድ በሉ፣ እናትና ልጅን በለው በቃ ግን የሉም። ይህንን ወደ ቤት ውሰደው፣ ወደ አንተ ቤት፣ ወደ ባለቤትህ ውሰደው፣ ወደ መንደርህ፣ ወደ ጎረቤትህ ውሰደው፣ ወደ አያትህ፣ ወደ ቅድመ አያትህ ውሰደው። የለም። አሁን ለቀህ ትሄዳለህ አትሄድም?
እሄዳለሁ እሄዳለሁ።
ስንት ናችሁ?
10 ነን። 10 ነን።
10 ናችሁ።
አዎ።
አስራችሁም ይዛችኋታል።
አዎ። ቤተ ክርስቲያን ቀርታ አታውቅም። ቆራቢ ሰጋጅ ናት።
ቆራቢ ሰጋጅ ናት። ታዲያ እሷ ላይ ምን ታደርጋለህ አንተ?
መግደል።
መግደል ነው።
አዎ።
አሮጊቱ አይቀር ወጣቱ አይቀር መግደል።
አዎ አዎ።
ሰዎች እንዲህ ነው የሚያዙት። እንዲህ በተደበቀ ጠላት ውስጥ ነው ያሉት። በል ተንበርከክ። ሁላችሁም ስንት ናችሁ?
10 ነን። 10።
10 ናችሁ።
አዎ።
በል ተዘጋጅ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እገባለሁ።
በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጊዜ ጩህ ነው። ማነው? ማነው?
እኔ አለሚቱ ነኝ።
አለሚቱ እንዴት ነው አለሚቱ?
እግዚአብሔር ይስጥልኝ አባቴ።
ደህና ኖት?
ይመስገን።
እንደዚህ እንደው በጠላት እጅ መያዞትን ያውቃሉ?
መላክ ሰው የለኝም፣ ብቻዬን ነው የመጣው። ዘመድ አላመጣሁም። የጸጉረ ያልኩት ልጄን ጠላት ገደለብኝ። እኔ ጠዋት ማታውም አላሰብኩትም።
አይዞት። ስንት ዓመቶት ነው?
እዚህ 18 ዓመት። 18 ዓመት ነው አዎ።
እዚህ ከመጡ። የሚገርም ነው። የቤተሰብ መንፈስ ፈልጎ ነው የያዙት።
እኔ በወጣትነቴ የአባቴ ዛር እሳደብ ነበርኩኝ። ሸይጣን እያልኩኝ ገንዳውን ፍንጃሉን ሁላ እሰብርበት ነበር። ያው እንግዲህ እናቴም አላት አባቴም አለው። እኔ በዛር አላምንም። ለሰደበው አይዘውም ነው የሚባለው። ያው እኔ ውስጥ ለውስጥ መቼስ ልጄንም አሳልፎ የሰጠብኝ እሱ ይሆናል።
ይህንን የቀድሞ አነጋገር አትቀበሉ፣ ወይም ደግሞ I don't believe አትበሉ። አይሰራም። ይሄ I don't believe እንዴት ተወልደህ ነው I don't believe የምትለው አንተ? እንዴት ነው? ምን ታየዋለህና ነው? በምን አይንህ አይተህ ነው I don't believe የምትለው? አትመነዋ፣ አብሮህ ተወልዷል። አንተ አላምንም ትላለህ። አምልኮት ግን አታደርግም፣ አትጸልይም፣ አትሰግድም። ከክፋት ጋር ትተባበራለህ። ከአሜተኛው አሜተኛ ነህ፣ ከወሬኛው ወሬኛ ነህ፣ ከተሳዳቢው ተሳዳቢ ነህ፣ ከጠጪው ጠጪ ነህ።
I don't believe ብትል ታዲያ ምን ዋጋ አለው? እሱ ስራ ላይ ነው ያለው። የእኛ I don't believe አያዋጣም። አብሮ ይላል እሱ። እንደውም እዚህ ጉዳይ ላይ ነቃ ያለ ነው። ከአንተ ጋር እንዲህ እያወራ ውስጥ ውስጡን ይሰራልሃል። አረ ምን ሰይጣን እየታባጡ እኔ እንደዚህ ነገር አላምንም ኧረ ምናምን እያለ ግን ያነኳኩትሃል። ይሄ በጣም ካለው ጥበቦቹ ውስጥ ዋናው መሰረታዊው ነገር I don't believe የሚል ትውልድን ማጥቃት ነው። እና አላምነውም፣ አልገብርም፣ እንዲህ አይነት ነገር አላቅም ማለት የቀድሞ ቤተሰብ የእሳቸው ካለ አብሮ ይወለዳል፣ አብሮ ይወለዳል። የሰደበው አይዝም ሳይሆን አብሮ ተወልዷል። መጀመሪያው ቀደም ብሎ ተወልዷል። ስለዚህ ግርዶሽ ሆኖ በሁሉም መንገድ ጊዜና ሰዓት እየጠበቀ ያጠቃል። ልክ የጥቃቱ ስልት በሂሳብ ነው። እንደው ዝም ብለህ የሰው አልጀብራ አለ እንኳን የመንፈስ አልገባ ብሎህ ነው እንጂ የሰው ሂሳብ እንኳ የትና የት ተሻሽሏል አደል እንዴ? እንኳን የሰይጣን ሂሳብ ቀርቶ ይሄ ለስንት ዘመናት የሚኖር የማይሞት እስከ ዳግም ምጽአት ድረስ የሚኖር ነው ይሄ መንፈስ። ስለዚህ ከኛ ቁጥጥርና ሂሳብ ውጪ ነው፣ ከገባህ ነው። በሉ ይበርቱ እናታችን። ቅዱስ ቁርባን ይወስዳሉ?
አዎ አዎ።
ቅዱስ ቁርባን ሲወስዱ ቀለል አይሎትም?
ይለኛል።
ደግሞ ሲነጋም ክብድ ይሎታል።
ሌሊቱን እንቅልፍ የለኝም፣ እንቅልፍ አልተኛም። እኔ መቼም ስጋ ወደሙ ተቀበልኩ ጸሎት ማድረግ የለብኝም፣ አላረግም።
ለምን?
እኔ ያው የያዘኝ ነው።
ጸሎት እንዳያደርጉ ነው የሚከለክለው?
አዎ፣ ቤተ ክርስቲያን ሂጄ ካልሆነ በስተቀር ቤት አላረግም። የሌሊት የሰዓት ጸሎት አላረግም።
ሲያረጉ ምን ይሰማውታል?
ያው አይኔ አያይም፣ አይኔን ጭልም ነው የሚያረገኝ።
ግን በሌላው ጊዜ ለቀቅ ያደርጉታል።
አዎ፣ በሌላው ጊዜ
የፈለገ ጊዜ ይዘጋዋል፣ የፈለገ ጊዜ ከፍተዋል።
አዎን፣ ቤተ እግዚአብሔር ሲሄድ ይቀለኛል። ቤተ እግዚአብሔር ሲሄድ ይቀለኛል።
ማን ያግዛቸው ታዲያ? እኚህም በመንፈስ መጎዳታቸውን ማን ይርዳቸው? ስለዚህ አይነት ተሰውሮ ከሚያጠቃ የመናፍስት ጥፋት ጋር መኖራቸውን ማን ይንገራቸው? ማን ደግሞ ከጎናቸው ይቁም? እና ይበርቱ፣ አይዞት፣ ይበርቱ። እዚህ ጋር ሁኑ። ምንድን ነኝ አልከኝ?
መተት ነኝ።
ምንድን ነው ያረካት? ይሄ ምንድን ነው?
ቀበቶ።
የምን ቀበቶ?
አትሄድም እኮ ይሄንን ካላሰረች አትሄድም።
ይሄን አንሳው፣ ነጥላው እስቲ አውጣው ቀበቶ። ዙር እስቲ ወደዚህ። ይሄ ቀበቶ ነው። ምን ማባያ ነው ይሄ ቀበቶ?
ይሄ ወገቡ በቃ አትሄድም፣ አይሆንላትም፣ አይሆንላትም። እና በቃ እስር አድርጋ ከኔናውን ሁሉ መርፌ በቀደም ዕለት ወገቧን ነው ይሄ እዚህ ጋር።
ወገቧን ያስከው? ለምን ያስካት?
በቃ እንደዚህ ልውስውስውስ አድርገህ ቁጭ አድርጋት አልኩ።
ልውስውስ አድርገህ ቁጭ
ቁጭ ህዝቡ ይሄ ቁንጫ ሁሉ ቁንጫ ሁሉ በቃ የሰው መውደድ አላት። ምን የማታግዘው ሰው የላት። ከሱዳን ሀገር ጀምራ ከዚህም የታወቀች ናት። ምን ዘርነት የላት። በቃ ሆስፒታል ስትሄደ ሆስፒታል ነው የምትሰራው። የታመመውን ሁሉ እንዳገዘች፣ አንዴ ምን ልስጥ እንዳለች ከኔናውን አምጥታ እንደሰጠቻቸው።
ታዲያ ይህ ደግነት ምን ይከፋል?
ልጆቿ ጋር ብትንትን፣ ትዳሯን ከፈረንጁ ጋር ብትንትን።
የታል ፈረንጁ?
እዛ ብሪዝበን ልጁ ፈረንጁ ሁሉ እዛ አለ። ልጁ ሁሉ።
ስንት ልጆች ወልዳለች?
አራት።
ስንት አመት ነው አንተ ከተመተትክ?
ተመተትኩኝ የዛሬ 10 ዓመት ነው።
ሰይጣንና አጋንንት?
ሰይጣን።
ስንት ናችሁ?
1000።
በል ተንበርክክ።
እሺ።
ቶሎ። ወገቧን ነበር ስር ያረከው።
ወገቧንም ይሄን።
አንሳ መነጽሩ። አፍ ላይ ውጣ፣ ከዓይኗ ውጣ።
ፈጥኛለሁ።
እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ጽዮን እንገባለን።
ቶሎ ሰባት ጮ ነው። እግዚአብሔር ይገስጽ።
ወይ አባቴ ይቅር በሉኝ። ሀሳብ ወይ አባቴ።
ደህና ነሽ? እንዴት ነሽ?
ወይ አባቴ።
ሰላም ነሽ?
ወይ አባቴ።
መጡልኝን መጡልኝን አባት አለ።
አዎ።
እኔን አፈር ልብላ ሰደውኝ ነበር እኮ።
እንዴት ነሽ?
አባቴ እንዴት ሰነበቱ?
ሰላም ነው?
ደህና ነኝ፣ ደህና ነኝ።
ወገብሽ እንዴት ነው?
በስመ አብ ወወልድ መንፈስ ቅዱስ። ቀበቶውሳ ቀበቶ ነበረኝ እኮ።
የት አል ቀበቶ? የት አል?
እኔ እንጃ እንጃ አባቴ።
ያው ቆመሻል እኮ። እስቲ ስገጅበት።
ስብሐት ለወልድ መንፈስ ቅዱስ አሐዱ አምላክ። ስብሐት ለወልድ መንፈስ ቅዱስ።
አለ።
ተመስገን።
ወገብሽ አለ?
ኧረ የለም የለም፣ የኔ ነው ይሄ የኔ ነበር።
አዎ። ታዲያ ይሄ ምን ያደርግልሻል?
አይ ወገቤን አሞኝ ነበረ፣ ኦፕሬሽን ሊያደርጉኝ አሉና እስቲ ቆይ አባቴ ይመጡልኛል አልኩና ቁጭ አልኩኝ።
እና ኦፕሬሽን ትሆኛለሽ እንዴ?
እኔ አልሆንም፣ አሁንማ አልሆንም።
ይሄን ትፈልጊዋለሽ?
ኧረ እኔ አልፈልገውም።
እንዴት?
እኔ አልፈልገውም። ቆሻሻ ነው የምጨምረው፣ ቆሻሻ ነው የምጨምረው አባቴ። ኧረ እልል በሉልኝ። ኧረ ስለ መድኃኒዓለም፣ ኧረ ስለ ቅዱስ ገብርኤል፣ ኧረ ስለ ቅዱስ ገብርኤል። እኔ አባዬ ለሰው እኮ ጨካኝ አይደለም። ልጆችን ትቼ፣ ፈረንጁ ልጄን ትቼ፣ እኔም ተሰድጄ።
ማነው ስሙ?
ሸዋነሽ ገለታ ነው የሚባለው።
ኦፕራሲዮን የምትሆኚው ለወገብሽ ብቻ ነው?
አዎ ለወገቤ ለወገቤ። አሁን ደግሞ ትናንትና ሰው ከመምጣቶት በፊት ሆስፒታል ገባሁና ደም ምናምን ምርመራ አድርጎ በሽታ የለሽም ውጭ ሲሉኝ፣ አሀ አባቴ ይመጣሉ አልኩኝ። በቃ።
እና አሁን ኦፕራሲዮን ያርጉሽ?
ኧረ እኔ አልሆንም እንዴ በሰው እጅ አሁንማ ተፈውሽ። ኧረ እልል በሉልኝ በእናታችሁ ስለ ቅዱስ ገብርኤል እልል በሉልኝ፣ እልል በሉልኝ። እሳቸውን ያመጣቸው ጌታ እናቴ፣ እሳቸውን ያመጣልን አምላክ። እኛ ክፉዎች ነን። የተማረው ክፉ ነው፣ መሀይሙ ክፉ ነው። መተን ተምረንም ክፉ ነን። እርስ በራሳችን ምቀኛ ነን። አጥብቆ መጸለይ ግን ከክፉ ነገር ይሰውራል። 44 5 ዓመት ሙሉ እኔ ተሰድጄ በሰው ሀገር ላይ ነው የምኖረው። ግን ተመስገን ጌታዬ ከልጆቼም ክፋትም አላገኘውም። እኔን ነው የሚያሰቃየኝ። ሰርቼ ለበላው ደግሞ ምቀኝነቱ ምንድን ነው? እግዚአብሔር እኔን የፈታኝ ሁሉ ይፈታልላችሁ ዘመዶች። እልል በሉ፣ እልል በሉ፣ መርበል ደስ ይበላችሁ።
አምጪ ቀበቶውን አምጪ። አማራጭ ሲጠፋ ነው ይሄ ቀበቶ የዘመናችን ባለሙያዎች የሰጧት። ይሄ ለጊዜውና ለወቅቱ እንደ አንድ መፍትሄ ሰጪ ሆኖ ነው እንግዲህ የችግሩ ባለቤት እሷ ናት፣ አንተ አይደለህም ወይም አንቺ አይደለሽም። ግን በእሷ ሕይወት ብዙዎች ይቀልዳሉ፣ ብዙዎች ያሾፋሉ። ያልተነካ ግልግል ያውቃል የሚባለው ነገር በእኛ ዘመን ውስጥ ሰርቷል። ይህንን ጌጥ ነው ብላ በዚህ ዘመን በወገቧ አታረገው አይደልን? ጉዳዩ ግን ከሰውና ከዲያብሎስ አሰራር ጋር የተያያዘ ነው። የዘመናችን ሐኪም የዘመናችን ትልቅ ሆስፒታልና ነጩን ጨምሮ ራሳቸውን የቻሉ ባለሙያዎች የተባሉት ይሄን የሰጡት። ከዛ ቀጥለው ኦፕራሲዮን ማድረግና ዊልቸር ነው የሚሰጡ።
ተመስገን ልጆቼን የሚባርኩልኝ።
እንዴት ነው? አትቆምም። እንዳትቆም ነው ያደረከው። እስቲ እንዴት ነው የምትሆነው? ማን ነው እሷ ዘመድ? የታል ባለቤቷ? ያልፈሰፍሳታል?
አዎ ያው መሄድ አትችልም። ለሁለት ነው የሚያነሷት። ለሁለት ነው አንስተው የሚያቆሟት። ብቻዋን አትቆምም ነበር። አትሄድም። አንድ አመቷ ከቤቷ አትወጣም። ይኸው ቤት ውስጥ እንትን አላት፣ ምንድን ነው ዊልቸር፣ ሽንት ቤት የምትቀመጥበት።
ዊልቸር፣ የት አለ ዊልቸሩ?
ሁሉ ነገር እንዳለ ቤት ነው።
ምን አሉ ሐኪሞቹ?
ወገቧን መርፌ እንድትወጋ በየ3 ወሩ አዘውላታል። ኦፕሬሽንም ልትሆኝ ትችላለች ተብላለች።
ኦፕሬሽን?
አዎ። እና ከዚህ በፊትም ኦፕሬሽን አድርጋለች።
ነርቭ ነው ይላሉ።
እስቲ እንዴት ነው የምታንቀጠቅጣት? እስቲ እስቲ
ይላሉ።
አይድን በሽታ ነው፣ መድኃኒት የለውም አሉ።
መድኃኒት የለውም አሉ።
እድሜ ላንተ፣ እድሜ ላንተ።
እንዴት?
ተከትዬ ከካይሮ እያስለቀስኩ እያስለቀስኩ ከሰው አላገናኛትም። 11 አመት ዘግቼ ከስራ ወደ ቤት አትወጣም ውጭ። እዚህ መጣች። ከኤርፖርት ጀምሮ አንዴ ቪዛውን ሳጠፋ ሲፈለግ ሰዓቱ በማለቂያ ነው ላስቀራት ማለት ነው። ከዛ እዛ አልቻልኩም። አላህ አክበር አለ፣ ሁሉ ነገር አለ። አልቻልኩም። እዚህ ግን ቀድሜ ጠበኳት። እቅዷ ብዙ ነው። መጣች። በ3 ቀኗ ትምህርት ቤት ተመዘገበች። በ7 ቀኗ ግን አሳሰርኳት። በሰባተኛ ቀኗ አሰርኳት። በቃ ራሷን ጀመርኩ።
እንዳትነቃነቅ።
ቮሚት ማዞር። በሰባተኛው ቀን አምቡላንስ በመጣች 7 ቀን ተኛች ሆስፒታል። ስትወጣ እግሯ አይሰራም። በእግሯ ገብታ በእግሯ አስገብቻት ስትወጣ እንዲህ አድርጌ ያመጣኋት።
እንዴት አድርገህ እስቲ?
አንቀጥቅጬ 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 አሰቃየኋት።
እስቲ አንቀጥቅጥ።
አመት ሙሉ።
አትያዛ፣ እንትን እኮ ነው፣ አትያዝ። እንዴት ነው የምታንቀጠቅጣት?
ይሄኛውን እግሯ ነው። እነሱ አሉ ነርቭ አላወቁትም። እኔ ግን እንዳትሮጥ ነው አሁንም አስሬ እንዳስቀምጣት ለማስቀመጥ ከልጅነቷ ጀምሮ በ8 ዓመቷ ይዣታለሁ በቡዳ። ቤተሰብም ያውቃል። አስለቀቅን ይላሉ። እኔ አለሁ ከሄደችበት እስከ ሄደችበት ሰይጣን አለሁ እከተላታለሁ የሄደችበት። አሁንም እዚህ ድፍቅ መጣች፣ ንቅንቅ የለም። ከመጣች አትወጣም።
ስንት ጊዜ ነው ለዋ ላይ ካለ?
በ8 ዓመቷ።
በተወለደች በ8 ዓመቷ።
አዎ፣ ሀገር ያውቃሉ፣ ቤተሰቦቿ ሁላ ያውቃሉ። እንዲሁ እንደታመመች ያስኳት በሰፊው እዚህ እንደፈለግኩ የምዝናናበት ሀገር ነው።
ሀገሩ
የፈለግኩትም ማድረግ የምችልበት ሀገር ነው።
ሀገሩ ይመቻል።
እንደፈለግኩ ስገባ ለቀምኳት። በቃ በ7 ቀኗ ጭንቅላቷ ችግር አለበት፣ ወገቧ ዲስክ አለበት፣ ነርቡ አይሰራም። ሐኪሟ በቀደም አለቻት ከእንግዲህ ወዲያ ለእግርሽ ምንም የምናደርግለት ነገር የለም። እድሜ ለአንተ አንተ ነህ።
እሺ እድሜ ለአንተ።
በቃ
ተማርን የሚሉት ብዙ ይጫጭራሉ፣ ብዙ ይጽፋሉ፣ ብዙ ለማወናከር ይሞክራሉ። ሚስጥሩና ጉዳዩ ግን ይሄ ነው። አሁን እሷ በኦፕራሲዮን እና በሌላ በሌላ አይነት ነገር የተጎዳች ብትሆን ጉዳቱ በራሱ ያስደስታቸዋል ማለት ነው። ተንበርከክ፣ ቶሎ በጠን ውጣ፣ ውጣ ከእግሯ ላይ። ስንት ናችሁ?
3000፣ 3000።
ተነስና ሩጥ፣ በዚህ ጋር ቶሎ መንገድ ልቀቁ። ቶሎ ሩጥ፣ በደንብ ደንበኛ ሩጫ ሩጥ ሩጥ እኮ አልኩህ። አይ በደንብ ሩጥ እንጂ ወደ እኔ በደንብ እግር እያነሳህ እንጂ እንጣጥ እያልክ። የት ሄደ ታዲያ ነርቡ?
እድሜ ላንተ፣ እድሜ ላንተ። በቃ እኛ አሁን እንሄዳለን። አጠገቧ አንደርስም። በቀደም ብለናል።
አይገርምህም ታዲያ?
ምንም ቃላት የለኝም። በቃ እኔ እንደዚህ እንደሆነ አውቄያለሁ፣ ግን ምንም ኧረ ለሁለት ነው የምትነሳው።
ግን እንደዚህ ትሮጣለች ብለህ ነበር?
በቃ እኮ ተስፋ ቆርጧል እኮ፣ የሌለባት ነገር የለም። ሁሉም ምንም ጤነኛ ነች የምትባልበት ቦታ የለም። እንዳለ በቃ የማያውቃት ዶክተር የለም፣ የማያውቃት ስፔሻሊስት የለም።
እስቲ እንዴት እየተንገዳገድክ እንደምትሄድ ደግሞ ቀጥል እስቲ። አይደለ? አዎ፣ እንዴት እንደሚያንገዳግዳት ሂድ። ልቀቀዋ፣ እሱን አትያዘው። ያው ተንገዳገድ እንጂ አትያዝ። እሺ ሂድ። እንዲህ ነው የሚያስኬዳት።
አዎ፣ ኧረ እንደዚህም አሁን ከመቁጠሪያ ወዲህ ነው እንደዚህ መሄድ የጀመረችው። በፊት አትሄድም።
ካልተያዘች አትሄድም።
እስቲ እንዴት ነው የምታንቀጠቅጠው? ማንገዳገዱ እንዴት ነው? ይህ እንግዲህ የአውስትራሊያ ዶክተር ደንበኛ ጨዋታ ይጫወትባት ነበር። የዘመናችን ሳይንስ ይኸውልህ ከዜሮ በታች እንዴት እንደሚወርድ ተመልከት። እግዚአብሔር ከሌለ ሙያና እውቀት ከዜሮ በታች negative ይገባል። Negative ነው ይሄ። መርፌ የለም፣ የቻይና መርፌ የለም፣ ወገብ ዙራ ዘር የለም፣ ምናምን የለም። ብቻ ይኸውልህ በጌታችን በኢየሱስ ክርስቶስ ስም ልቀቅ ነው በቃ። ቶሎ ልቀቅ፣ ቶሎ ቶሎ ከወደ ውጣ ውጣ። ስንት ናችሁ ከቡዳ ጋር?
3000።
ተዘጋጅ፣ አፍ ላይ ተዘጋጁ። ሶስታችሁ 3000ችሁ በኢየሱስ ክርስቶስ ስም። መተት አለ?
በኢየሱስ ክርስቶስ ስም።
መተት አለ?
ሁሉ የሌለ ነገር የለንም።
መተቱ ምን አድርጌ ተባልክ ነው?
እንዳትንቀሳቀስ፣ ታስራ እንድትቀር።
ታስራ እንዳትንቀሳቀስ።
ታስራ እንድትቀር። እንዳትንቀሳቀስ፣ እንዳትንቀሳቀስ።
መተቱ የት ሀገር ነው የተመተትከው?
እዛው ሀገር፣ እዛ ሀገር።
የት?
ኢትዮጵያ።
ኢትዮጵያ። በቃ የመተት ምድር እኮ በቃ ደህናው ሰው ሲያልቅ መተተኛው ብቻ ተወለደ። ደህናው ሰው ከመቃብር በታች ሲወርድ ክፉ ከመቃብር በላይ ሆነ።
እንዳትወልድ ሶስቴ ማርገዝ የለም። ይወርዳል ይወርዳል።
ለምን ታወርደዋል?
በቃ እኔ ነኝ አልፈልግም፣ እንድትወልድ አልፈልግም።
ስንት ልጆች አሏት?
ምንም ይረገዛል፣ ይወርዳል፣ ይረገዛል። አሁን ደግሞ ሕክምና አረገች። ታረግዣለሽ አሏት። እርግዝና ግን እኔ መልሼ ሶስት ጊዜ፣ ሶስት ጊዜ አስወረድኳት።
ስንት ጊዜ አወረድክ? የስንት የስንት ልጅ?
የሶስት የሶስት ወር።
የሶስት የሶስት ወር ሶስት ጊዜ።
አዎ። አሁን ደግሞ ሐኪሞቹ እንረዳሻለን ምናምን አሏት። ኦፕራሲዮን ማድረግ አለብሽ ተደረገ። እስከ ጭራሹ 2 ወር period ኡ አይቆምም። 3 ቀን አሁን ውሃ በለው።
በላሁን ወጥ ነው።
አሁን የለሁም የለሁም።
አሁን ውጣ።
ወጣ።
አሁን ምንም ምናምን ምናምን የለም። በላፍላ ቶሎ ውጣ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ሁላችንም ሲኦል ታስረናል።
ሁላችንም ሲኦል ታስረናል።
በወላዲተ አምላክ ስም ሲኦል ታስረናል።
በወላዲተ አምላክ ስም ሲኦል ታስረናል።
ቶሎ ሰባቴ ጮህ ሰባቴ።
አባቴ።
አይዞህ። ምንድን ነው?
ተሰቃየው፣ ሰው ሀገር ላይ ተሰቃየው። ቤት ተደፍቶብኝ በመጣው በ7 ቀኔ ዘመድ የለን ወገን የለን ሁለታችን ብቻ ተሰቃየው። እንደመጣው 7 ቀን ተኛው።
እስቲ ዱብ ዱብ በይ አሁን እሱን ተይው። እስቲ ዱብ ዱብ በይ፣ ሩጭ፣ እስቲ ሩጭ፣ በደንብ በደንብ ሩጭ፣ ጨምሪበት። ቀሚሱን ወደ ላይ አድርጊ። እስቲ ፈትሽው እስቲ።
ይሄን አልወጣም ነበር ድሮ፣ አንድ ደረጃ አልወጣም።
እስቲ አሁን እየተመላለሽበት እየዘለልሽ ተመላለሽበት እንጂ አልናፈቀሽም ደረጃ መውጣት?
በጣም። አመት ከ2 ወሬ፣ አመት ከ2 ወሬ።
አመት ከ2 ወር።
እዚህ ከመጣን አመት ከ2 ወራችን በ7 ቀኔ ነው የታመምኩት።
ቃላት የለኝም። በቃ እኔ ያው እንከታተላለን፣ ዩቱብ ላይ ምናምን ሬዲዮ እንከታተላለን። ሰሞኑን ይችን 3 ቀን ግን በቃ እኔ ልታንቀኝ ሁሉ ነበር።
ለምን?
በቃ አላቅም። እኔ ተኝቻለሁ። ቀን ደክሞኝ በቃ ምንም ትነጫነጫለች፣ ወዲያ ትላለች፣ ወዲህ ትላለች። እኔ ተኝቻለሁ በእንቅልፍ ልቤ ሴጣን አጋንንት፣ ሴጣን አጋንንት ምናምን ብላ ዘላ መጣችብኝ። ተነሳው፣ አረጋጋዋት፣ ጸለይኩ ምናምን። ከዛ በኋላ ቁጭ ብለን አደርን። ትናንትናም እንዲሁ ቁጭ ብለን ያደርን። ከዚህ በፊት እንደዚሁ ራሱን ልታጠፋ ነበር።
ልትሰቀል እንዲህ ከገመድ ላይ ነው። ሽንት ቤት ሄዳለች፣ ካይሮ እያለች የለችም፣ ሳይ የለችም። ሽንት ቤት ስገባ ገመድ እንትን ቀበቶዋን ሰቅላ ታንቃለች።
ታውቂያለሽ ይሄን ሁሉ?
No፣ ምንም አላውቅም እኔ።
ሰው ሀገር ዳር ታደርጊ ነው ወይ ምናምን ብዬ ከዛ በኋላ አውርጄ ምን ብዬ ነው ስንት ዓመቴ በቃ በስቃይ ነው ያለሁት። እኔ ነው የምሰቃየው፣ እሷ ምንም አታውቀው። ምንም አማራጭ የለኝም። ምን አደርጋታለሁ?
በጣም ነው የማመሰግነው አባቴ፣ እግዚአብሔር ይስጥልኝ። እያየን ሁል ቀን ይከፍታል በኮምፒውተር እናያለን፣ ግን ጥሩ አይደለውም። እምባዬ ይወርዳል፣ እጨነቃለሁ። ጸልይ ይለኛል፣ አልጸልይም፣ ግን ስተኛ እያባበለ እዛው በግድ ያስብለኛል ሁል ቀን።
ለምን አትጸልይም አንቺ?
እኔ ወድጄ አይደለም፣ አላቅም ምንም።
አንድ ሰው ለ3000 አጋንንት ተይዛ ታዲያ ምን ይደረግ ብላችሁ? አንድ ሰው ለ3000 ሰይጣን፣ ለ3000 አጋንንት መያዝ ምን መኖር ነው ይሄ? ይህን እንመስላለን እንግዲህ ወገኖች። እንግዲህ ትንሹ የማይረባው ነገር ነው ገንዘባችንን እና ጤናችንን የሚያውከን። ይኸውልህ እንዲህ አይነት የዲያብሎስ አሰራር ነው የዘመናችንን ትውልድ ጠፍሮ የያዘው። በይ በርቺ። አሁን ማነው ስምሽ?
በጣም እመቤት እመቤት። በመጀመሪያ እዚህ ጋር የሆነ ችግር አለው ተባልኩኝ ማለት ነው ጭንቅላቴ። ከዛ ይሄ መቁጠሪያና የሆነች ፎቶ ምናምን ሲመጣ ድጋሚ MRI ስደረግ የለም፣ ጭንቅላቴ ነፃ ነው። አሁን የእግሩ ራሱ ነርቭ ነው ያኔ ከድሮ ይሻላል ብለው አሉ። ግን በቀደም ለታ ሲሄድ እግርሽ ከዚህ በላይ አይሄድም ነው ያለችኝ ሴትዮዋ። ምንም የምናስተክለው ነገር የለም።
አይሄድም ከዚህ በኋላ አለሽ?
አዎ አሉ።
ተስፋ ተቆርጧል። ዶክተሮቹም ያው ተስፋ ቆርጠዋል። ከዚህ በላይ ምንም ማሻሻል እንደማይችሉ ተስፋ ቆርጠው ትተዋታል። Physio መጣ ምን አለ ምን አለ ምንም መፍትሄ አላገኙበት።
የምናሻሽለው ነገር የለም አሉ። በቃ በቂ ነው አልኩኝ።
ይኸው ተሻሻለ።
እኔም ነው ምንም አላልኩም። በቂ ነው። በፊት ሰው ነው የሚያነሳኝ የሚጥለኝ። አሁን ይሄ እንዲህ ትንሽ የምንቀሳቀሰው ለእኔ በቂ ነው። እግዚአብሔር ይመስገን ነው ያልኩት።
ያኛው
ያኛው ከዛ ከሁለት ሰው ከምያዘው ይሻላል።
የአሁኑስ ደግሞ?
ተመስገን የኔ አባት፣ ምስጋና ይግባው፣ ምስጋና ይግባው።
እግዚአብሔር ይመስገን። ይኸውልሽ በቃ አሁን መስገድ ትችያለሽ።
አዎ እችላለሁ።
አሁን ይኸው ጠዋት 21 ማታ 21 ሁል ጊዜ የአምልኮት ስግደት መቋረጥ የለበትም።
አባቴ እግዚአብሔር ይስጥልኝ በጣም።
የአምልኮት ስግደት መቋረጥ የለበትም። የአምልኮት ስግደት ከተቋረጠ ችግር አለ ማለት ነው። የጸሎታችን ኃይል ይደክማል። ሰብአ ሰገል ጌታን ከሰገዱ በኋላ ነው መውጫ መንገድ ያገኙት። ሌላ መንገድ ያገኙት መንገድ ያስቀየራቸው ከሰገዱ በኋላ ነው። ከጠላቶቻችን ለማምለጥ ከሰገድን በኋላ ነው ማምለጫ መንገድ ያለን። አዲስ ኪዳንም ብሉይ ኪዳንም የአምልኮት ሕግ ተቋርጦ አያውቅም። አሁን አትስገዱ ይልሃል። በቃ አትስገድ፣ አትስገድ፣ አትስገድ ይልሃል። የንስሐ ስግደት ቅዳሜና እሁድ የለም። የአምልኮት ስግደት ግን አይቋረጥም።